ሰላም ጤና ይስጥልን ውድ የካፒታል ጋዜጣ ቤተሰቦቻችን፣ በያላችሁበት እንደምን ቆያችሁ? ዘውትር እሁድ በጋዜጣችን ለህትመት ከበቁ መረጃዎቻችን መካከል የመራረጥናቸውን ዘገቦችን ይዘን መጥተናል። ለዩቱብ ቻናላችን አዲስ ከሆኑ subscribe በማድረግ ይወዳጁ። ጋዜጣችን በሳምንቱ ይዞት ወደ ወጣው ጥንቅራችን አቀናን። አብራችን ሁኑ።
ብሔራዊ ባንክ ከፖለቲካ ጫናዎች ተላቆም የሚወስነው ውሳኔም ለኢኮኖሚው የሚጠቀም መሆኑን ማረጋገጥ እንደሚገባው ተገልጿል። ብሔራዊ ባንክ የፋይናንሻል ሴክተሩም ተቆጣጣሪ እንደመሆኑ መጠን ከፖለቲካ ጫናዎች ተላቆ የሚወስነው ውሳኔም ለኢኮኖሚው የሚጠቅም መሆኑን ባለሙያዎች ገልጸዋል። ማዕከላዊ ባንክ የዋጋ ንረትን በተሻለ ሁኔታ መቆጣጠር፣ ገንዘቡን ማረጋገጥና ለዘላቂ የኢኮኖሚ እድገት ምቹ ሁኔታን መፍጠር እንደሚችልም እነዚሁ የፋይናንስ ባለሙያዎች ተናግረዋል። የኢትዮጵያ ብሔራዊ ባንክ ለአገሪቱ ኢኮኖሚም እድገት ትልቅ ሚና ይጫወታል የሚሉት ባለሙያዎቹም እንደ ማዕከላዊ ባንክና ኃላፊነቱም የፋይናንስ ሴክተሩን መቆጣጠር፣ የገንዘብ ፖሊሲን መቆጣጠርና የፋይናንስ መረጋጋትን ማረጋገጥም ያጠቃልላል። የብሔራዊ ባንክ እርምጃዎች የዋጋ ግሽበትን፣ የወለድ መጠኖችንና የብድር አቅርቦትን በቀጥታ የሚነኩም ሲሆን እነዚህ ሁሉ ግን ለኢኮኖሚው ጤና ወሳኝ ናቸውም ተብሏል። የፋይናንስ ባለሙያ የሆኑት አቶ ጌታቸው በሸዋረድ በተለይ ለካፒታል እንደተናገሩት በቅርቡ ብሔራዊ ባንክ በወለድ ላይ የተመሰረተም የገንዘብ ፖሊሲን መቀበሉን አስታውሰውም የገንዘብ አቅርቦትንና የዋጋ ንረትን የወለድ መጠኖችን በማቀናጀትም ለመቆጣጠር ያለመ ጉልህ ለውጥ ነው ሲሉ አስረድተዋል። ወደ ቀጣይ መረጃችን አቀናን። ኢትዮጵያ ቡናን ወደ አምራች ሀገራት እንዳይላክ እገዳ በመጣሏም ትልልቅ ገበያዎችን እያጣች መሆኑ ተገልጿል። የኢትዮጵያ ቡናና ሻይ ቦርድ ከ3 ዓመት በፊት ጥሬ ቡናን ወደ ቡና አምራች ሀገራት እንዳይላክ እገዳ ጥሏል። ለዚህ ገደብ ምክንያት ደግሞ የኢትዮጵያ ቡናም ተፈላጊ በመሆኑም ዘሩን በማስመሰል እየተመረተና ለገበያ እየቀረበ በመሆኑም እንዲሁ ደግሞ አገሪቷ ከተወዳዳሪነት እያስወጣት በመገኘቱ መሆኑ ተነግሯል። ቦርዱ ሰኔ 2013 ዓ.ም በዘረመል ሀብቶች ምክንያትም ጥሬ ቡናን ወደ ቡና አምራች ሀገራት እንዳይላክ ገደብ በመጣሉም እንደ ህንድ ያሉ አምራችና ላኪ ሀገራት ላይ ከገበያው እንዲጠፉ እያደረጉ መሆኑን አዲስ ጥናት አመላክቷል። ከሰሞኑ ይፋ በተደረገው በዚህ የገበያ ጥናት ሪፖርት እንደጠቆመም አምራች ሀገራት የኢትዮጵያን የዘረመል ሀብቶችን አላግባብ የማግኘትና ተጓዳኝ ባህላዊ እውቀትን ያለ ቅድመ መረጃ ፍቃድና ያለ ስምምነት እያመረቱ በመሆኑ አገሪቷም ከውድድር ውጪ እያደረጋት እንደሚገኝ ነው የተገለጸው። በአዲስ አበባ የህንድ ኤምባሲ ከኢትዮጵያ ግብርና ሚኒስቴር ጋር በመተባበር በዘይት እህሎች፣ ጥራጥሬዎች፣ ጥጥ፣ የከበሩ ድንጋዮችና ቡና ላይ ከኢትዮጵያ ወደ ህንድ የሚላኩ እድሎች ላይም የጋራ ጥናት ሪፖርት ከሰሞኑ ይፋ አድርጓል። ወደ ቀጣይ መረጃችን አቀናን። በስደት ወደ ኢትዮጵያ ለሚመጡ ዜጎች በህጋዊ መንገድ ስራ ማግኘት የሚያስችላቸው መመሪያ ጸድቋል። ወደ ኢትዮጵያ የሚገቡ ስደተኛ ዜጎች በህጋዊ መንገድ የስራ ዕድል ሳያገኙ መቅረታቸው እንደ ተግዳሮት ሲነሳ ቢቆይም የፌዴራል መንግስት ይህንኑ አሰራር ተግባራዊ ማድረግ የሚያስችለውን መመሪያም ማጽደቁን አሳውቋል። ይህ መመሪያ እውቅና ያገኙ ስደተኞችና ጥገኝነት ጠያቂዎች የስራ መብት አፈጻጸምን ለመደንገግ የወጣ መመሪያም ቁጥር 1019 ህዝባር 2016 ሆኖ መጽደቁን ነው ካፒታል የተመላከተው። ኢትዮጵያ ስደተኞችን ተቀብሎ የማስተናገድ ረጅም ታሪክ ያላት ቢሆንም እነዚህ ዜጎች በህጋዊ መንገድ ስራ መስራት የሚችሉበት የአሰራር ስርዓት ባለመዘርጋቱም በመጠለያ ካምፕ ውስጥ ከመቀመጥ በስተቀር ለመንቀሳቀስ እንዳይችሉም ተገድበው ነበርም። የስራና ክህሎት ሚኒስትር ዴኤታም ሰለሞን ሶካ እንደተናገሩት ወደ ኢትዮጵያ በስደት ለሚመጡ ዜጎች ስራ ለመስጠት የሚያስችል መመሪያ መጽደቁን አሳውቀዋል። ይህ መመሪያ የእኛ ዜጎች ወደ ውጭ ሀገር ተሰደው ሲሄዱም ስራ እንደሚሰጣቸው ሁሉም እኛም እንደ ሀገር ስራ ለመስጠት ቁርጠኝነት አለን በማለት የተናገሩ ሲሆን አሁን በጅምር ላይ ቢሆንም በቀጣይ ግን እያደገ የሚመጣ ይሆናል ሲሉ ተስፋቸውን ገልጸዋል።
የተከበራችሁ የዩቱብ ቻናል ተከታታይ ቤተሰቦቻችን፣ የካፒታል ጋዜጣ ሳምንታዊ ጥንቅሮቻችንን ያስደመጥናችሁን ይመስል ነበር። ሙሉ የጋዜጣችንን ዘገባዎች በድረገጻችን ያገኙታል። ቻናላችንን ደግሞ subscribe በማድረግ የደውል ምልክቷን ይጫኑ። በተጨማሪም like፣ share በማድረግም ይወዳጁን። በሌላ መረጃዎች እስክንገናኝ በያላችሁበት መልካም ጊዜ ተመኘን።